የአፍሪካ ጉዳይ በአፍሪካ መፈታት አለበት። ስለዚህ AU እኮ ጀምሮ ነበር፣ ቀደም ሲልም ቢሆን ነበረው። አምቦ በሚባል የሆነ institution፣ አንቦ ይባላል፣ African Network Basin Organization የሚባል፣ በእሱ አማካኝነት የጀመሩት ነገር ነው። ያ መቀጠል ነው ያለበት።
ስለዚህ አሁን መሆንም ያለበት ድርድሩ ምናልባት ሶስተኛ ወገን ጣልቃ ከገባ ከአፍሪካ ማለፍ የለበትም።
የለበትም። የኔ ሀሳብ ከአፍሪካ ማለፍ የለበትም። ለልምድ ሌሎቹ ሊሳተፉ ይችላሉ።
እንደው እዚህ ጋር ከግድብ ወጣ ስንል ሰሞኑንም ያው ሲናፈስ የነበረ ነገር ስለሆነ እናንሳው ብዬ ነው እና የፌዴራሉ መንግስትና በህወሀት መካከል ወይንም የትግራይ ክልል ገዢ ፓርቲ መካከል ከባድ የሆነ ውዝግብ አለ። እንግዲህ ይሄ አሁን ስልጣን ላይ ያለው መንግስት የለውጥ መንግስት ከመጣ በኋላ የሚታዩ አለመግባባቶች አሉ፣ ግልጽ በሆነ ሁኔታ ሁሉም ህዝብ ሊያየው በሚችለው ደረጃ ማለት ነው። እና የሁለቱ ሀገራት ማለት ተነጥላ አሁን የትግራይ ክልል ምርጫ አደርጋለሁ የሚል መግለጫ በተደጋጋሚ እየወጣ ነው ያለው እና አንዳንዶች እንደው ምን ሲሉ ይወቅሳሉ፣ መንግስት የትግራይ ክልልንና ህወሀትን፣ የትግራይ ክልል ህዝብንና ህወሀትን ነጣጥሎ አያይም የሚል ወቀሳ የሚያነሱ አሉ። ሰሞኑን ደግሞ ፈንቅል የሚል አንድ የተነሳ power አለ የሚባልም ነገር አለ። ትናንትም እንግዲህ ህወሀት መግለጫ አውጥቶ ነበረ። ማዕከላዊ መንግስት የተለያዩ ዶክመንታሪዎችን እየሰራ ጫና እያሳደረብኝ ነው ብሎ ለ international ኡ ወይንም ደግሞ ለተባበሩት መንግስታት ድርጅት፣ ለአፍሪካ ህብረት ቅሬታውን አሰምቷል በትናንቱ መግለጫ እና ይህን እንዴት ያዩታል?
Well፣ እኔ የዚች ሀገር ፖለቲካ ውስጥ ተሳታፊ እንደመሆኔ መጠን የማየው አሁን በዚህ ሰዓት እንዲህ አይነት ነገሮች መነሳት ያለባቸው አይመስለኝም። ሌላ የሚጠብቀን ነገር አለ። የውስጥ ችግሮች አሉ። ማለት ውስጥ ችግር ይሄ የጤና ጉዳይ አለ፣ ዓለም አቀፍ ነገሮች አሉ። ዓለም አቀፍ ደግሞ ወረራም እየጠበቀን ነው። የራሳችንን ችግር ከእንትን በኋላ የምናደርጋቸው እውነቴን ነው። የቀድሞዎቹ ነገስታቶች የተሻሉ ናቸው በዚህ አስተሳሰብ። ምክንያቱም የውጭ ነገር ሲመጣ የጓዳችንን እናስቀምጥና የውጭን ነው የሚሉት። ምክንያቱም አንድ ስለሆኑ።
ተባብረው አንድ ሆነን ጠንካራ ነገር።
አሁን ግን ዲሞክራሲ ስም የሚደረግ፣ አሁን ስለ ምርጫው ላልሽው ነገር ልምጣ። እሱ ነው የበለጠ አሁን እያቃረናቸው የመጣውና መግለጫውም ላይ ከሰባቱ መግለጫዎችም አብዛኛው ከምርጫ ጋር የተያያዘ ነው የህወሀት መግለጫ። እና ምን ለማለት ፈልጌ ነው፣ አንደኛ ነገር ራሱን አሁን ያለው ብልጽግናን ህጋዊ አይደለም ይሉታል፣ እንደዛ ይከሱታል። እዚህ ላይ ብዙዎቻችን የፖለቲካ ፓርቲዎች ተሸውደናል። በአዲሱ 1162 ምርጫ ማነው የምርጫ ህግ ላይ ስነ ምግባር፣ የፓርቲዎች ስነ ምግባር ምናምን የሚለው ሶስቱን ነገሮች የያዘ አዋጅ ወጥቷል። እዛ ላይ ከአሁን ቀደም ያልነበረ አንቀጽ ተጨምሯል። ምንድነው የአንቀጽ መሰለሽ የሚለው? 92፣ አንቀጽ 92 ላይ ንዑስ አንቀጽ 3 አለ። ምንድነው? በቀጥታ ዝም ብዬ እንትን ልበል። አባል የነበሩና በማናቸውም ደረጃ ያሉ ምክር ቤቶች ተመራጭ ሆኖ በማገልገል ላይ የነበረ ሰው በውህደቱ የተፈጠረው የፖለቲካ ፓርቲ አባል ሆኖ መቀጠል የማይፈልግ ከሆነ የግል ተመራጭ እንደሆነ ተቆጥሮ ይቀጥላል። ይሄ ማለት ቋንቋውን ምንም በዩ ምንም የፖለቲካ መብት ነው። አንድ ጥርሱ ወጣ ወጣ ያለ ሰው ወጣ ወጣ አለ ብለሽ መናገርና ገጣጣ ማለት ምናልባት ልዩነቱ ያኛው ትንሽ offend ያደርግ ይችላል። ገጣጣ ግን ጥርሱ ወጣ ወጣ ብሏል already። ስለዚህ ገልጸሸዋል። ይሄም ያልነበር ካሁን ቀደም በነበሩ አዋጆች ያልነበረ ነው። ውህደት ሲፈጠር በውህደት እኮ ነው ኢህአዴግ ወደ ብልጽግና የመጣው በህጉ በምርጫ ህጉ መሰረት። እንዳውም አራት ነበረ፣ ስምንት ሆኖ መጣ። መዋሃድ ይችላል። ከተዋሃደ በኋላ ይሄ ምንድን ነው የሚሆነው? ንብረት ምናምን ያሻግራል ይላል። የቀድሞውም ቢሆን እዳም አብሮ እንትን ይላል። ግን እቺ ሶስተኛዋ ንዑስ አንቀጽ የተቀመጠችው ለምንድን ነው? ፖለቲካ right ን በተመለከተ ግምት ገብቶ ይህንን ጉዳይ በተመለከተ ረቂቁ ላይ ስንከራከር ማንም ያየ የለም። 3000 4000 ይሄ ማስፈረሙ ላይ ነው ትኩረት ሰጥቶ ሲንቀሳቀስ፣ ሚዲያውም እዛ ላይ ነው እንትን ሲያደርግ የነበረው። ስለዚህ ይሄ ጸድቋል፣ ህግ ነው ማለት ነው። በቃ ፖለቲካ ስልጣን ውህድ የሆነው መንግስት የሆነው ፓርቲ ነው ውህድ የሆነው። ሌሎቻችንም ውህድ ብንሆን እንችላለን፣ አይደለም እንዴ? ነገር ግን ሆኗል። ወንበሩ ላይ ህወሀት ብቻ ነው፣ የህወሀት ምክር ቤት አባሎች ናቸው ብቻ ናቸው እንትን የሆኑት።
ወጡ።
ወጡ ማለት ከፓርላማ ወጡ ማለት አይደለም። አሁን ምን ሆነ ማለት minority ሆኑ ማለት ነው። Minority ሆኑ ማለት ደግሞ ተቃዋሚ ሆኑ ማለት ነው። ይሄ ነው በባህሪው አልተዋሃዱም።
ወይም አልተዋሃዱም።
ባይዋሃዱም minority ናቸው። በቃ Minority ናቸው። ቁጥራቸው 38 ወንበር ነው ያለው የህወሓት ወኪሎች።
እንደው ግን ምርጫውን እዚህ ጋር ስናነሳ በህጉ መሰረት ምርጫ ማድረግ ይቻላል የሚለውን
ላነሳልሽ ነው እሱ ያስኬዳል መሰለኝ። በሁለቱ መንገድ ይቻላል። የምርጫ ህጉንም እዚሁ ላይ ነው የምናየው። ምክንያቱም በ102 ምርጫ ህጉ ተሰጥቶታል፣ ለቦርድ ተሰጥቶታል። ማንኛውም ምርጫ ነክ በተመለከተ ጠቅላላ ምርጫ ማለት የተወካዮች ምክር ቤትና የክልል ምክር ቤቶች ምርጫ ማለት ነው በትርጉም። ይሄ ሲሆን በአንድ ጊዜ ይደረጋል ነው የሚለው። በአንድ ጊዜ ይደረጋል።
ሁለቱም በአንድ ላይ ነው የሚደረገው፣ እኩል
ሁለቱም የሁሉም ክልል ማለት ነው እኩል ይደረጋል ይላል። ነገር ግን አስፈላጊ ሆኖ ሲያገኘው ምርጫ ቦርድ ለተወካዮች ምክር ቤት በማቅረብ እዛው አዋጅ ላይ ነው አንቀጽ 7 ላይ ንዑስ አንቀጽ 2 ላይ በመላ ሀገሪቱ አንድ ላይ ይደረጋል። ከተደረገ በኋላ ንዑስ አንቀጽ 3 ላይ ደግሞ ምን ይላል? የተለየ ምርጫ ለማድረግ ይቻላል። ማን ሲፈቅድ? መጀመሪያ initiative ማን ነው የሚወስደው?
ብሔራዊ ምርጫ ቦርድ
ምርጫ ቦርድ። ሲቀጥል ማን ነው የሚፈቅደው? የተወካዮች ምክር ቤት ሲፈቅድ ነው። ይሄ በሌለበት ማንም ክልል አይችልም ምርጫ። እነሱ ግን ህዝቡን እንትን የሚያደርጉት ምንድን ነው? በአንቀጽ 39 ነው የመጡት። አንቀጽ 39 የራስን ዕድል በራስ መወሰን ማለት ምርጫ ነው የሚያካትታል አይልም።
ክልል ራሱን የማስተዳደር መብት አለው።
አሁን በዚህ ሰዓት አዋጁም አይከለክልም አንቀጽ 39፣ ምክንያቱም አይችልም አዋጁ።
መከልከል አይችልም።
አራት አንቀጾች አሉ የማይገደቡ።
በአስቸኳይ ጊዜ አዋጅ ሆኖ የማይገደቡ
አሁን ማንም ክልል የራሱ ምክር ቤት ሪፈረንደም ይደረግልኝ ብሎ 2/3 በላይ ድምፅ ካሸነፈ ማነው ካቀረበ እስከ 3 ዓመት ፌዴራል መንግስቱ ምን ማድረግ አለበት? ለሪፈረንደም ማዘጋጀት አለበት። ይሄ መብት አለ። ራስን በራስ ማስተዳደር ማለት ራስን በራስ እስከ መገንጠል ማለት already እስከ መገንጠል የሚያደርስ መብቶች አሉ።
ግን የሚያልፉባቸው process ኦች አሉ መደረግ ያለባቸው።
ምን አምስት አሉ እኮ አልኩሽ እኮ ጥያቄ እንግዲህ የሰብአዊ ምናምን ከ1 እስከ 5 አሉ። 3 እስከ 5 ያሉት ነገሮች procedures ናቸው። በ procedure ነው የሚሄደው። ህገ መንግስቱ ግልጽ አስቀምጦታል። ማደባለቅ አያስፈልግም። ማደባለቅ አያስፈልግም። የምርጫን በተመለከተ ደግሞ የምርጫ ቦርድ ህግ መሰረት ይተዳደራል ነው የሚለው።
አንቀጹ ላይ ጸድቋል።
ህግ ጸድቋል። ምክንያቱም ምርጫ ቦርድ የሚቋቋምበት አንቀጽ በህገ መንግስቱ አለ። ከዛ በኋላ ምርጫ ቦርድ ደግሞ ምርጫ አፈጻጸሙ that's why እኮ አሁን ይሄ አሸናፊውን አንዳንድ አሸናፊ ነው አለ የሚወከለው። ይሄ simple past post ነው የሚባለው እና እሱ ህጉ ላይ ስላለ ህገ መንግስቱ ላይ ስላለ እኮ መቀየር ያልተቻለው እንጂ በ proportional representative መሆን ይችላል። ስለዚህ ምን ለማለት ፈልጌ ነው፣ በህጉ ይቻላል። አሁን ምርጫ ቦርድ አይ ቀደም ብሎ ማነው የትግራይ ክልል መንግስት፣ የኦሮሚያ ክልል መንግስት፣ የአማራ ክልል መንግስት ማድረግ ይኖርበታል ብሎ ምርጫ ቦርድ በራሱ አስፈላጊ ነው። በምክንያት አይልም። ምርጫ ቦርድን በአስፈላጊ ሆኖ ሲያገኝ ምርጫ ቦርድ ሲፈልገው ማለት ነው
ተአማኒ የሆነ እንትን ከቀረበለት
አይልም። በምክንያት ራሱ ህጉም አይልም። በምክንያትና በአስፈላጊነት ይለያያሉ በህግ ቋንቋ። ምክንያቱም ምክንያት ከሆነ ምክንያቱ አሳማኝ መሆን መቻል አለበት። ምክንያት አልጠየቀም እዚህ ላይ አስፈላጊ ሆኖ ሲያገኘው አስፈላጊነቱ ለዛ ለጠያቂው ነው።
ለምርጫ ቦርዱ ደግሞ
አስፈላጊ አሁን አስፈላጊ ነው ብሎ ካመነ ምርጫ ቦርድ ይችላል። ማንንም ክልል not only ትግራይ ብቻ ይችላል።
ከዚያ የህዝብ ተወካዮች ምክር ቤትም መፍቀድ አለበት።
ነገር ግን ካልሆነ ግን ምንድን ነው አይችልም ማለት ነው። ያ ክልል በክልል ተነሳሽነት የሚል ህግ የለም። ስለዚህ የክልል ምርጫ የሚካሄደው በጠቅላላ ምርጫ ውስጥ ነው። የአካባቢ ምርጫ የሚባለው ደግሞ ይሄ ዞን፣ ወረዳ ምናምን የሚባሉት ደግሞ ምርጫዎች ደግሞ በአካባቢ ምርጫ ነው። ይህን የሚያስፈጽመው ማን ነው? ምርጫ ቦርድ ነው። አስፈጻሚ ምርጫ ቦርድ ነው። ይሄ መብት ሰጠው ለምርጫ ቦርድ ነው። ስለዚህ ምርጫ ቦርድ ላይ ነው ያለው ጉዳይ።
ምርጫ ቦርድ ደግሞ በግልጽ አይቻልም ብሏል እኮ አጭር መልስ
አይቻልም ብሏል። ይሄን ካለ ይሄንን ምሳሌ ሳይቀበል የሚያደርግ ሰው ህጉን ጥሷል ማለት ነው።
ጥሷል ማለት ነው።
ህግ ሲጥስ ደግሞ ምን መደረግ አለበት? እሱ እንግዲህ የሚመለከታቸው ሊሰሩት ይችላሉ።
ያው እዚህ ላይ እንተዋለን እሱን። ግን እንደው አንዳንዶች ሁለቱ አሁን እልህ ውስጥ የተጋቡ የሚመስል ነገር ነው የሚታየው እና ወደ እርቅ ወደ ስምምነት ካልመጡ አሸናፊው የማይታወቅበት የእርስ በርስ ግጭት ይፈጠራል።
ግን ይሄ ፖለቲ
ሁለቱን ማለት ወደ አንድ መምጣቱ ይሻላል የሚሉ አካላት አሉ።
ይሄ ስላልተለመደ እኔ መስማማት ግዴታ አያስፈልግም።
መስማማቱ ያዋጣል።
ሀገርን ማዕከል አድርጎ መስራት ነው። ህገ መንግስትን ማዕከል አድርጎ መስራት ነው ለእኔ ይመስለኝ። ምክንያቱም ለ27 ዓመት ይሄ ተመክሮ ስላልነበረ ነው። በአንድ ኢህአዴግ ኔትወርክ ክልሎች በሙሉ ሲመሩ ስለነበረ ነው። አሁን ህወሓት የተለየ ክልል ሆኖ አይደለም በህገ መንግስቱ፣ ነገር ግን የተለየ ፓርቲ ስለሚመራው ነው ይሄ የተፈጠረው። ስለዚህ ህወሓት የተለየ ፓርቲ መሆን ተቃዋሚ፣ በፌዴራል ተቃዋሚ ነው። የተቃዋሚ ባህሪውን ነው የሚያንጸባርቀው ያለው። በሌላ በኩል ይሄ አሁን የሚረብሸን ነገሮች ምናምን የሚደረጉ ነገሮች ምን የሚባል ነገር አለ መሰለሽ፣ በዚህ በፖለቲካው maximizing theory የሚባል ነገር አለ። ድሮ አሁን ብድር ሲጠይቅ በየመስሪያ ቤቱ ሰው 500 ብር ይጠይቃል። ነገር ግን 500 ብር እንደማይሰጠው እያወቀ ነው 500 ብር የሚጠይቀው። በኋላ ኃላፊውም እንደሚያደርገው መሰለኝ በሞዴል 16 ይባላል፣ በቃ 300 ብር ውሰድ ይባላል ብድር። ገብቶሻል አባባሌ? ነጋዴዎች አይተሽ እንደሆነ ይሄ ዋጋ ሲተምኑ 30 ብር የሚሸጡትን 150 ብር ይላሉ። አንቺ ከነቃሽ ጥሩ ነው፣ ትከራከሪያለሽ ዋጋውን መረጃው ካለሽ።
ካልሆነ ይቀናሃል።
ካልነቃሽ ደግሞ 150 ብሩን ይዞ ይሄዳል ሸጦልሽ። ስለዚህ maximizing theory የሚባል ነገር አለ። በዛ system ነው አሁን እዛም እዚህም እየተደረገ ያለው እንጂ እኔ እርግጠኛ ነኝ ባልሆንም፣ እርግጠኛ ባልሆንም sorry፣ የመግለጫዎቹ ምኖቹ የፖለቲካ ትግል ነው ብዬ ነው የምወስደው። ከዛ ያለፈ ፓርቲ አይደለም፣ ህዝብ ነው። ይሄ ህዝብ እኮ የኢትዮጵያ ህዝብ ነው፣ የትግራይ ህዝብ። ስለዚህ ቆም ብሎ የሚያይበት እኔ የተሻለ የበሰለ ህዝብ ነው ያ ህዝብ። ፖለቲካ ፓርቲዎች ስላሉ አይደለም። እዛ እኮ ማአት ፓርቲዎችም አሉ ይሄን የሚሉ የተለያዩ፣ እንዲያውም ከህወሓት በላይ እኮ እስከ መገንጠል ብለው የሚዘፍኑ ፓርቲዎች አሉ እኮ። እኔ እንዲያውም የህገ መንግስቱ ምናምን የሚለው ነገር ያው ህገ መንግስቱን እሱ ራሱ አላከበረውም እንጂ በነበረበት ስልጣን በነበረበት ጊዜ አሁን ይከበርልኝ ማለቱ ራሱ አክብሮ ያላሳየንን ህገ መንግስት አሁን ይከበር ማለቱ ትንሽ እንደው ግራ የሚያጋባ እንቆቅልሽ ስለሆነ ነው እንጂ እኔ እርግጠኛ ነኝ እኒህ ሰዎች በ experience ም በምንም ሊጎዳ የሚችል ነገር የለም። ግን maximizing ነገር theory ስለሆነ ምርጫ እናደርጋለን ምናምን ህግን ጥሰው ምርጫ ማድረግ የሚከብድ ይመስለኛል። ህግ ይከበር እያሉ ህግን ጥሰው ምርጫ ያደረጉ፣ ምክንያቱም ምርጫ ቦርድን እንደ ተቋም ይቀበሉታል። ሌላው ደግሞ ይሄ አሁን የሚቃወሙት ነገር ነው። ተወካዮች ፌዴሬሽን ምክር ቤት ያቀረቡት እዛ መግለጫቸው ላይ እሱንም ነው የተናገሩት። ያንን ተቋም እነሱ ያከብሩታል። እነሱ ያቋቋሙት ተቋም ነው።
ያው እንግዲህ ህገ መንግስቱንም ስናየው ያረቀቁት ያረቀቁት ውስጥ እነሱ ናቸው።
ሁለተኛ ነገር ህገ መንግስታዊ አይደለም ምናምን የሚለው እንዳልኩሽ ብዙዎቻችን እንደ ordinary citizen እንትኑ የለንም። በህግ በኩል concept ኡ ምናምኑ ምናምኑ የለንም። በቃ ይህን ማወቅ ያስፈልጋል። Even አሁን ይሄ እንትኑ በዛ ጊዜ የተቋቋሙ ናቸው እኮ፣ በእነሱ ጊዜ የተቋቋሙ ናቸው። አሁን ይሄ አጣሪ እንትን ከፕሬዚደንቷና ከምክትል ፕሬዚደንቱ በስተቀር ሌሎች እኮ በዛ ጊዜ የተቋቋሙ ናቸው። አዲስ ተቋቁሟል የሚል የተደረገ መረጃ የለም። በዛ ጊዜ የተቋቋሙ ናቸው። እነ ፋሲል፣ እነ ዶክተር ፋሲል
ሶስቱም የፌዴሬሽን ምክር ቤቱ አባላት ማለት ነው።
እነሱ ሶስት አሉ፣ ሌሎችም ደግሞ እንደዛው። ስለዚህ ምን ለማለት ነው፣ ተቋሙን ይቀበላሉ ብዬ አምናለሁ። ምክንያቱም ይሄ አይሆንም። ነገር ግን አሁን ችግሩ ምንድን ነው? ቅድም እንዳልኩሽ ነው፣ ህጋዊ አይደለም የሚለው አቅጣጫ በዚህ መንገድ ህጋዊ ያደርገዋል። Already ወይ ተሸውደናል ወይ ተሸውደዋል። አንቀጽ 92ን አላዩም። የፖለቲካ ስልጣንም ያሻግራል። ምንም ያልተመረጠ ምናምን የሚባል ነገር አይደለም። Already ስያሜ አሁን ስያሜ መቀየር እንዳውም ይሄ አዴፓ ኦዴፓ ሲባል ስያሜው ለምንድን ነው ያልተከራከሩት? በአዴፓ በኦዴፓ ስም እኮ ፕሮግራም ተሰጥቶ ተዘርግቶ እኮ ምርጫ አልተካሄደም። ስም ቀይሯል። ስም የመቀየር መብት ስላለ ነው በህጉ፣ የመዋሃድን መብት ስላለ ነው በምርጫ ህጉ። ስለዚህ ሲዋሃድ ከፓርላማ ውጭ ሆኖ ብቻ አይደለም እኮ የሚለው፣ ፓርላማ ውስጥ ያሉት ሊዋሃዱ ይችላሉ። ሌላው ነገር ለምሳሌ አሁን ባይስማሙ ኖሮ ሌላ ማፍረሻ መንገድ አለ። ፕሬዚደንቷ ፓርላማ የሚበትኑበት ለምንድን ነው የሚበትኑ? እሳቸው በምክንያት ነው። እዛ ውስጥ ፓርቲ ውስጥ ያላሸነፉ ፓርቲዎች፣ ከአሁን ቀደም ያልነበሩ ፓርቲዎች ካሉ፣ ብዛት ካላቸው እነሱ እንኳን ተባብረው እንደገና መንግስት እንዲመሰርቱ እድል ይሰጣሉ ህጉ። ያ ነገር ካልሆነ በሳምንት ውስጥ ፓርላማ ይበተናል። የ6 ወር ምርጫ ነው የሚለው አይደለም እንዴ? ስለዚህ እነዛም ፓርቲዎች ያልተመረጡ ፓርቲዎች በውህደት ማነው በመቀናጀት እንኳን አገር ይመሩ ይችላል፣ ሊቀጥል ይችላል ያ መንግስት አይደለም ራሱን አሁን የራሱ ነገር በውህደት በህጉ መሰረት የተዋሃደ ፓርቲ ቀርቶ ህጋዊ መሆኑን ለማሳየት ፈልጌ ነው።
ያው ህጋዊ መሆኑን ነው የሚያሳየው። ገባኝ።
ምክንያቱም የሚያጋጭ ነገር አለ። እንደገና ይሄ ራስ አንቀጽ 39ና የምርጫ ህግን ባንቀላቅለው ደግሞ ጥሩ ነው።
ለይተው ቢያዩት እንግዲህ ያው ህገ መንግስቱንም ያው
አዎ ምርጫ ምርጫ ነው። አዎ እንጂ መገንጠል እኮ ይቻላል፣ መገንጠል ይቻላል ይላል እኮ ግን ህጉ ይላል።
ግን አሉት
መገንጠልን ዛሬም መጠየቅ ይቻላል፣ ነገም መጠየቅ ይቻላል።
ምን ጊዜ መጠየቅ ይቻላል።
ለጥያቄው መልስ ግን ለማግኘት
ለማግኘት ደግሞ procedure ኦች አሉ። ህጉ ተቀምጧል። ግን ባናጋጨው አሁን ከደም ጋር አያይዘህ ታገልንለት ምናምን ታገልክለት፣ አዎ። ነገር ግን በትግሉ ልክ ነው ወይ አሁን ይሄ የታየው? እነዛ የሞቱት ሰዎች መስዋዕት የሆኑበት ጉዳይ ነው ወይ አሁን እያለን አሁን የብሔር ብሔረሰቦች ጥያቄ እኮ ተፈቷል ሲሉን ነው የነበረው 27 ዓመት አለም እንዴ? ከተፈታ ለምን ዛሬ እንደገና ይነሳል? ለምን አስፈለገ? እና ቁጭ ብሎ ማየት ይቻላል። አሁን በጣም የሚያሳዝነው ነገር ነው ፖለቲካው ላይ ሰው ብዥታ አለበት። ሁለት ነገሮች እየገጠሙት ነው። አንዱ የጤና ጉዳይ አለ። ጤናውን ያዳምጥ፣ የእነሱን ሽኩቻ።
እንደውም ትልቅ አሁን ጥያቄ እያስነሳ ያለው ኮሮና ቫይረስ በጣም ትልቅ ስጋት በሆነባት ሀገር በየዕለቱ እየጨመረ በመጣበት ይሄ ጥያቄ መነሳት የለበትም የሚሉ አካላት አሉ። እንግዲህ ሰዓት ይገድበናል። አቶ ትዕግስቱ በጣም ጥሩ ውይይት ነበር ያደረግነው። ተመልካቾቻችን የዛሬው የፊት ገጽ ፕሮግራማችን በዚሁ ተጠናቋል። ፖለቲከኛና የጂኦፖለቲክስ ተንታኝ አቶ ትዕግስቱ አወሉ ስቱዲዮ ድረስ መጥተው ስለተወያዩልን ጥሩ ሀሳቦችን ስላነሱ ከልብ አመሰግናለሁ። ተመልካቾቻችን የዛሬው ፕሮግራማችን ይህን ይመስል ነበር። ሳምንት የሳምንቱ ሰኞ ቀን በመጀመሪያው ቀን የምንገናኝ ይሆናል። እስከ ሳምንት ሰላም።